በቅዳሜ ከሰዓታችን የእንግዳ ሰዓት ላይ ደርሰናል። ዛሬ በእንግዳ ሰዓታችን ቤተኛችን ነው፣ የቅዳሜ ከሰዓት ቤተሰብ ነው መሐመድ ካሳ በተለያዩ ርዕሰ ጉዳዮች ላይ እንግዲህ እየጠራ ነው እኛ ጋር እየመጣ ሀሳቦችን ስንለዋወጥ ቆይተናል። አሁን ደግሞ ዛሬም እንግዳችን ሆነ ስለመጣ ደስ ብሎናል መሐመድ።
እኔም በጣም አመሰግናለሁ በዚህ ታሪካዊ ቀን ስለተገናኘ።
ያው የካቲት 12 ነው ዛሬ። የካቲት 12 ደግሞ ሲሆን ከታሪኩ በተጓዳኝ የምናነሳቸው ብዙ ነገሮች አሉ። ወደዛ ከማለፋችን በፊት ግን ዛሬ አለባበስህም ለየት ብሏል እና እስኪ ስለ አለባበስህ ንገረኝ።
አለባበሴ ያው በዓሉን ለማስታወስ የኢትዮጵያውያን እኛ ኢትዮጵያውያን የተለያየ አይነት አለባበስ አለን እና ይሄ በኢትዮጵያ ሞቃታማ አካባቢዎች በምስራቁ የሀገራችን ክፍል በብዛት የሚለበስ ወይም በሰሜን ምስራቅ በወሎ፣ በአፋር፣ በሶማሌ ሀረር አካባቢ የሚለበስ አለባበስ ነው። ይሄ ያው የሙስሊም እምነት ተከታዮች የሚያደርጉት ኮፍያ ነው እና ዛሬ በዓሉን ስናከብር እንደዚህ ለብሼ ብሄድ ብዬ ነሸጥ አረገኝና ለብሼ መጣ።
በጣም አሪፍ። እስኪ ስለ የካቲት 12 እናንሳ። የካቲት 12 ሲነሳ ሁልጊዜም በተለይ ብዙ ታሪኮቻችንን የዕለት ዕለት ወይ ደግሞ የመቃረቢያው ጊዜ ነው የምናነሳቸው በተለምዶ በሚዲያም በሰዎችም በሁላችንም ዘንድ እነዚህ ነገሮች የተለመዱ ናቸው። መታረም ያለባቸው ታሪኮቻችንን ሁሌም መናገር አለብን። የካቲት 12 ሲነሳ ሞገስ አስገዶም፣ አብርሃ ደቦጭ እና ባለታክሲ ይነሳሉ። እነዚህ ሶስት ሰዎች ማን ናቸው? እንዴትስ ተገናኙ? ከሱ እስኪ እንጀምር።
ያው የካቲት 12 ሲነሳ መጀመሪያ የካቲት 12 1929 ዓመተ ምህረት ላይ ምንድን ነው ራሱ የካቲት 12 የሚለውን መልሰን ወደዛ ብንሄድ ይሻላል። የካቲት 12 1929 ላይ የጣሊያኑ ልዑል ልጅን መውለድ አስመልክቶ የዛኔው ገነተ ልዑል ቤተ መንግስት የአሁኑ አዲስ አበባ ዩኒቨርሲቲ ዋናው ካምፓስ ዋናው ቅጥር ግቢ ውስጥ ግብዣ ተካሂዶ ነበር።
6 ኪሎ ዩኒቨርሲቲ
ይሄ ግራዚያኒ የወቅቱ የኢትዮጵያን ጣሊያኖች ኢትዮጵያን ሙሉም ባይሆንም አዲስ አበባንና የተወሰኑ አካባቢዎችን ተቆጣጥረው ነበር። የዛን ጊዜ ግብዣ አድርጎ እዛ ግብዣ ላይ ሞገስ አስገዶም እና አብርሃ ደቦጭ እና ሌሎችም ብዙ በኋላ ስማቸውን የምንጠራቸው በትብብር በጋራ በአቀናጁት የጥቃት ሙከራ ግራዚያኒ ቆስሎ በዕለቱ ከግራዚያኒ አጠገብ የነበሩት ሌሎችም ሰዎች ቆስለው ግራዚያኒ ሆስፒታል ሆኖ ባስተላለፈው ትዕዛዝ በጣም ቃላት የማይገልጸው በዓለም ላይ ጥቂት ቦታ ላይ ነው እንደዚህ አይነት ወንጀሎች የተፈጸሙት። ከ30,000 በላይ ኢትዮጵያውያን ለ3 ቀናት እጅግ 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 በከፋ ሁኔታ ተጨፍጭፈዋል፣ ተገድለዋል። ከነነፍሳቸው በቤታቸው ውስጥ እንዲቃጠሉ ተደርጓል። መንገድ ላይ በአካፋ በዶማ በሁሉም አይነት ነገር ገለዋቸዋል። አንድ ተመስገን ገብረ የሚባል በጣም ጎበዝ የወቅቱ አብዮተኛ ጸሐፊ መጽሐፋቸው ላይ የህይወት ታሪካቸው ላይ ሲጽፉ በደንብ አድርገው ይገልጹታል። እና እዚህ ጊዮርጊስ ወይም አሁን አራዳ ሜዳ ይሄ አድዋ ፓርክ አድዋ መታሰቢያ የተሰራበት አካባቢ ጋር ወስደው እስረኞቹን ገለው ጨፍጭፈው የተረፏቸውን ደግሞ እዛ ከወሰዱ በኋላ በሳንጃ እየወጉ ገለዋቸው የተረፉትን በመኪና የካሚዮን የሚባል መኪና በሱ ሄደውባቸዋል። ከዛ የተረፉትን ወደ 18,000 የሚሆኑ አንድ ቦታ አስረዋቸው ለ3ና ለ4 ቀናት ውሃ ሳይሰጧቸው አንዱ የጓደኞቻቸውን ሽንት እየለመኑ በጣም በሚዘገንን ሁኔታ መጨረሻ ላይ ጣሊያኖቹ ውሃ በ4ና በ5 ሊሬ በ10 እስከ 20 ሊሬ ውሃ ይሸጡ ነበር ለእስረኛው። እና 8 በርሜል አካባቢ ውሃ ለእስረኞቹ ሲያስቀምጡ እስረኛው እርስ በእርሱ ሲገፈታተር ሁለት የጣሊያን ወታደሮች ይሞታሉ። እና እነዛ ሁለት የጣሊያን ወታደሮች ስለሞቱ እዛው እስር ቤት ውስጥ ያለውን እስረኛ ድጋሚ በቦምብ በመትረየስ ፈጅተውት ደሙ በርሜሉ ላይ እስረኛው እዛው ቧንቧ ማነው በርሜሉ ላይ እንዳለ ሞቶ ያ የወገኖቻችን ደም ከውሃው ጋር ተቀላቅሎ የተረፉት እሱን ሁሉ ጠጥተው ነበር ይላል ተመስገንና የተረፉትን እንደገና ገለው ከጨፈጨፉ በኋላ ወጨጫ ተራራ የሚባል ቦታ አለ። እዚህ በዓለም ገና ስትሄድ ከጀርባ ያለ ተራራ፣ እሱ ጋር ያለ ወንዝ ላይ ደርድረው በጅምላ ረሽኗቸዋል። ተመስገን ከነዛ ከተደረደሩትና ከተረፉቱ ውስጥ ነው። እንደ አጋጣሚ ሞተዋል ብለው ከተረፉት ውስጥ ነውና ወጨጫ ተራራ ላይ ሆኖ ወደ አዲስ አበባ ስመለከት አዲስ አበባ የተረፈች ሁሉ አልመሰለችኝም ይላል። የተማሩትን ወጣቶቹን ከ200 በላይ ወጣቶችን ምሁራንን ሰብስበው ገርፈው አሰቃይተው ጥፍራቸውን ነቅለው በግፍ ገለዋል። ከወራት በኋላ ደብረ ሊባኖስ ሄደው የደብረ ሊባኖስ መነኮሳትንና ባህታውያንን ድጋፍ አድርጋችኋል ብለው በጣም በዘግናኝ ሁኔታ ጨፍጭፈዋል። ይህ ሁሉ ሲሆን ግን የወቅቱ League of Nation፣ የወቅቱ የተለያዩ የሰብአዊ መብት ተቋማት ምንም አላሉም። እስካሁንም ጣሊያኖች ይቅርታ አልጠየቁንም። እና ይህን ስናየው ሁልጊዜ እኛ ኢትዮጵያውያን ተበድለን ተገለን ሞተን እንደ ይሄ ፍትህ ላይ ፍትህ ከኛ ጋር አይቆምም። ግን ምን እናያለን በዚህ ሁኔታ? ኢትዮጵያውያን ታዳጊዎች፣ ወጣቶች ሁሌም ለሀገራቸው ቀናኢ የሚሆኑት ነገር ማንም በሌለበት
እንዴት ተገናኙ የሚለውን እስኪ እንመልስ።
አብርሃ ደቦጭ እና ስምዖን አደፍርስ ይሄ ትምህርት ቤት ውስጥ ማነው ትምህርት ቤት በሚያስተምር ጊዜ ተገናኝተዋል፣ ጓደኛማቾች ሆነዋል። ግን ግንኙነቱን በደንብ አድርገው ግንኙነቱ እንዲጠነክርና ሁኔታውን ይሰበስቡ የነበሩት በጅሮንድ ለጥ ይበሉ ናቸው። እሳቸው ቤት ማታ ማታ እየተገናኙ ይሰባሰቡ ነበረ። ጓደኛማችነት፣ አብሮነት፣ ከዛ ደግሞ ከምንም በላይ ጥንካሬውን ያመጣው ለሀገር መቆርቆር። ከተለያየ ቦታ ነው የመጡት። ከኤርትራ ሁለቱ፣ አንዱ ከሀረር፣ አንዱ ከጎንደር፣ አንዱ ሌሎቹ እዚሁ አዲስ አበባ፣ ከሱዳንም የሚያግዟቸው ነበሩ። ከንጉሱ ጋር የሚያገናኟቸው የገንዘብ የላኩ እነዚህ እንዳለ ተሰባስበው አንድ ላይ በጅሮንድ ቤት ነበር ሴራው የሚሰራውና ይሄንን አሁን ሁልጊዜ ለምን ፊልም አልሆነም? ስታነበው ስታየው በቃ በጣም የሚያምር ፊልም ነው።
የዕለቱ ዝግጅትስ ምን ይመስል ነበር? የካቲት 12 ቀን የነበራቸው ዝግጅትና ቅንጅታቸውስ ምን ይመስል ነበር?
የካቲት 12 ላይ የነበረውን ቅንጅት ብዙ ቦታ ለማየት ስትሞክር በግልጽ እንደዚህ ተቀናጁ የሚል የለም። ሁሉም ወደ ግብዣው ቦታ ሄደዋል። እነ በጅሮንድ እና ባሻ የክብር ስም ቦታ ስለነበራቸው የክብር ቦታ ላይ ተቀምጠዋል። እነ ሞገስ ከሰው እታች ነው ያሉት። ግራዚያኒ ከ3000 በላይ ኢትዮጵያውያን በጣም ችግረኞች ምስኪኖችን እረዳለሁ፣ ሁለት ሁለት ማሪያ ትሬዛ ነው ሶስት ሶስት ማሪያ ትሬዛ ብር እሰጣለሁ ስለዚህ ስላለ ብዙ ሰዎች እዛ ተሰብስበዋል።
ሊረዳ
ልክ እሱ ቆሞ ንግግር ማድረግ ሊጀምር ሲል ከጎኑ የወቅቱ ጳጳስ የነበሩት እና ሌሎችም በርካታ መኳንንቶች፣ ሌሎች ባለሹመቶች እና ደግሞ ኢትዮጵያውያንም የጣሊያኖቹም ነበሩ። በዛ ወቅት ሁለቱም በአከታታይ ቦምብ ወርውረዋል የሚል ነው። ቦምቦቹ ሲወረወሩ ብዙ ፍንዳታ ሌላ ከቦምቦቹ በተጨማሪ ከሁለቱ ከወረወሩት በተጨማሪ ሌሎች ፍንዳታዎችም ስለነበሩ ሌሎችም ሰዎች ቦምብ ሳይወረውሩ አይቀርም የሚል ግምት አለ እና ቦምቦቹ ሲፈነዱ እንደውም የሆነ ጊዜ የዛሬ የሆነ ዓመት ጥሩ አድርጎ ጋሽ እሸቴ ሰርቶት ነበር እና ዝም አለ፣ ጭር አለ ይላል እንትኑ በቃ የወቅቱ ገነተ ልዑል ቤተ መንግስት ዝም አለ እና ከዛ በኋላ ነው የእሱ የበላይ ኃላፊ የነበረው ሽጉጥ ሲተኩስ፣ አንድ ሽጉጥ ሲተኩስ ጣሊያኖቹም ከድንጋጤያቸው ሲነቁ መትረየሳቸውን ማርከፍከፍ ጀመሩ። አጸድ ውስጥ ነው የጀመሩት መግደል። እዛው ቤተ መንግስቱ አጸድ ውስጥ እነዛን ምስኪን ሰዎች እንዳለ ረፈረፏቸው።
ገነተ ልዑል ውስጥ።
ሞገስና አብርሃ በመነን ትምህርት ቤት፣ አሁንም ተመልሶ መነን ሆኗል። የካቲት 12 ሆኖ ነበር የሆነ ጊዜ፣ በመነን ትምህርት ቤት በኩል አርገው አመለጡ። የአብርሃ ቤት የኢትዮጵያ የጣሊያን ሰንደቅ ዓላማ ላይ ጎራዴውን ሰክቶ ከመሬት አርጎት የኢትዮጵያ ባንዲራን ከላይ አርጎት አዩ ይላል። እና ይሄን ሲያዩ ጣሊያኖቹ አሁን ይሄ በቃ ለእኔ የፊልም ፖስተር፣ ትልቅ ስዕል፣ ትልቅ ሐውልት ነው ራሱ። ተመስገን ደግሞ ተይዞ እያንዳንዱ የሚሆነውን ነገር አይቷል።
አይቷል በደንብ።
እሱ የጻፈውን ሲነበብ ትፈራ ማለት ምንድን ነው? እንዴት የሰው ልጅ ይጋጫል? ኢትዮጵያ ውስጥ የመጡት አፍሪካውያን አልሰለጠኑም፣ ኋላ ቀር ናቸው፣ ጨካኝ ናቸው ብለውን ሊያሰለጥኑን፣ ሊያስተምሩን፣ ሊያርቁን፣ ሰብአዊ መብት ሊያሳዩን የመጡቱ ሰዎች በዚህ ልክ እርጉዝ እዛ እስር ቤት ውስጥ እርጉዞች፣ ሁለት እርጉዞች ውሃ ሊጠጡ ሲጋፉ እርጉዞቹን ሳይቀር ሞተው ተገኙ ይላል። እና የነበረውን ነገር አንድ ሰው አንድ ቦታ ላይ እየዞሩ ብዙ እስረኞቹ እየዞሩ እባክህ ሽንት ስጠኝ ለሚጠጣ ብለው ለመኑ ይላል። እና ከተማዋ ጭስ በጭስ ሆናለች ይላል። እንደውም አንድ ቦታ ላይ ምን ይላል? አንድ ሰው በዙሪያው እሳት ተለኩሶበት እየተቃጠለ ለሚያልፉት ጣሊያኖች እኔ ደስ የሚለኝ ኢትዮጵያ በጣሊያን ስትገዛ ስላላየው ነው። መቼም ኢትዮጵያን በጣሊያን ማለት ኢትዮጵያ በቅኝ አትገዛም ብሎ እየዛተ እየፎከረ ውስጥ ተቃጥሎ ሞተ ይላል።
ለውለታቸው በቂ ምላሽ ሰጥተናቸዋል ወይ? እነዚህ ሰዎች እንግዲህ ለሀገር ዋጋ ነው የከፈሉት፣ ህይወታቸውን ሳይሰስቱ ቤተሰቦቻቸውን፣ ሚስቶቻቸውን፣ እናቶቻቸውን ሳይሉ እንግዲህ ለሀገር ነው ውለታ ለመክፈል እንደዛ ያደረጉት እና ለእነዚህ ሰዎችስ እኛ በቂ ምላሽ ሰጥተናቸዋል ወይ?
ስማቸውስ ተጽፎ ያውቃል ወይ? እኔ አሁን የካቲት 12 ላይ ስናነብ ነው እንጂ አሁን አብርሃ ደቦጭ፣ ሞገስ አስገዶም፣ ስብሐት ጥሩነህ፣ በጅሮንድ ለጥ ይበሉ፣ ስምዖን አደፍርስ፣ ባሻ ገብረ ወልድ፣ ሀጂ በዳሶ፣ ቀኛዝማች በልሁ ደግፌ፣ መሐመድ አሊ፣ አቶ ዳባ ገብሩና ወንድማቸው አያና ብሩ፣ አቶ ዳባ ብሩና ወንድማቸው አያና ብሩ። የሚገርም አሁን አያና ብሩ የሚባለው ልጅ እዚህ ሚሽኑ ላይ የነበረውን ነገር ስታይና ችሎታውን የመጀመሪያው typewriter በኢትዮጵያ የሰራ ልጅ ነው ይባላል። እነዚህ አውሮፓ፣ አሜሪካ፣ የተለያዩ ሀገራት ተምረው መጥተው እንደ ቀልድ ተረሽነው ሜዳ ላይ ቀርተው መፈጠራቸው ሳይታወስ ቀርተው የሞገስ አስገዶምና የአብርሃም አስክሬናቸው ከቋራ መጥቶ ስላሴ አርፈዋል። የስምዖን እህት ጉቦ ከፍላ፣ ወርቅ ጉቦ ከፍላ ነው አስክሬኑን ተቀብላ ጀነራል ዊንጌት የሚገኘው የካቶሊኮች መቃብር ያስቀበረችው። ሌሎቹ ጭራሽ ይሄም ቢሆን እኮ ታሪካቸው በጨረፍታ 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 በግጭት ከሆነ ታሪክ ከሆነ ታሪክ አምጥተን እንጂ የምንገልጸው እነዚህ ሰዎች የካቲት 12 ሆስፒታል ግድግዳ ላይ ስማቸው ሊጻፍ አይገባም ወይ? እነዚህ ሰዎች የካቲት 12 ትምህርት ቤት ላይ በትልቁ ስማቸው ሊጻፍ አይገባም ወይ? በወርቃማው ለምን ምን ተገኘ ከየካቲት 12 ጭፍጨፋ በኋላ የሚለውን ራሱ ስናይ ብዙ ነገር ተገኝቷል። አንደኛ የጣሊያን መውጣት፣ የጣሊያን መሸነፍ ተፋጠነ። አዲስ አበባ የነበረው ጣሊያኖች ላይ ይሄ ላይ ከጣሊያኖች ጋር በቃ ዝም ብሎ ተስፋ ቆርጦ የነበረው ማህበረሰብ እንዳለ ሆ ብሎ ወደ ጫካ ገባ። ዓለም ላይ ዓለም ጉባኤ ላይ ጣሊያኖች የኢትዮጵያ ሕዝብ ወዶን ፈቅዶን ነው የኖረው የሚለውን እንኳን ሊወዳቸው ምን ያህል እንደሚጠላቸው ምን ያህል እንደሚጠሉት አሳየ። የዓለም ጉባኤ ቢያምንም ባያምንም ማለት ነው። ከዚያ ደግሞ የነሱን ኢፍትሐዊነት ያስተሳሰቡን የፋሺዝም፣ ናዚዝም አስተሳሰቦቹ፣ የፓርቲዎቹ የእሳቤው ልክ አለመሆን፣ የሰው ልጅን እንደ ቁስ መቁጠርን አሳየ። እንግዲህ አስብ፣ እየሞተ ላለ ሰው ውሃ የሚሸጥ ይሄ ስልጣኔ ማለት ምን ማለት ነው ብለህ እንድትጠይቅ፣ መሰልጠን ማለት ምን ማለት ነው? ማን ነው ስልጡን? አስብ። ያኔ ከወራት በኋላ ግን ማን ነው ከሳምንታት በኋላ አሸነፍናቸው። ስናሸንፋቸው እንደዛ የወገኖቻችንን ሬሳ የወረወሩትን ሰዎች አድዋ ላይ ስንቅና ትጥቅ ሰጥተን የነ ጦር መሳሪያቸው ወደ መጣችሁበት ተመለሱ ነው ያልነው። የሚገርምህ ሁለተኛው ወረራም ላይ ደገም ነው። 1932 ተሸነፉ ጣሊያኖች። ብዙ ጊዜ አይነገርም። ከተሸነፉ በኋላ ምን ሆኑ? ምርጫ እኮ ነው የተሰጣቸው። በ engineering፣ በአናጺነት፣ በግንበኝነት፣ በሙያ ማሰልጠን የሚፈልጉቱና መስራት የሚፈልጉቱ እዚሁ እንዲቀሩ እንጂ ይኸው በየቦታው ሬስቶራንት ተከፍቶ ምና እኛ በቀለኞች አይደለንም። እኛ ኢትዮጵያውያን የእውነት በተለይ ከውጭ ጋር በነበረን ጦርነቶች ስታይ የሚገርም ነገር ነው። ይሄ ሁሉ አስብ፣ በ3 ቀን ውስጥ 30,000 ንጹሐን ኢትዮጵያውያን የከተማ ነዋሪዎች የተማሩ አገርን ሊለውጡ የሚችሉ ሰዎችንና ወገኖቻችንና ወንድሞቻችንና እህቶቻችንን ሆን ብለው በተዘጋጀ በተጠና በተቀነባበረ መልኩ የዓለም ሕግጋት በማይፈቅዱ መንገድ የጨረሱብንን ሰዎች ይቅር ብለናቸው ቀጥለው ከኛ ጋር መኖር ችለዋል። ግን ሞራሉ ምንድን ነው? አሁን ለምንድን ነው የካቲት 23ን የምናከብረው ሲባል ሁልጊዜም በሀገር ቂም አይያዝም።
ያው ታሪኮቹን ስንዘረዝራቸው ስናነሳቸው የተጻፈውም ነገር ከሆነው ነገር አንጻር በጣም ትንሽ ነው። ይህን ማንም ሰው ሊጋራው የሚችለው ነገር ነው። እስኪ ስለ ባለ ታሪኮቹ መጨረሻ እናንሳ።
ከዚህ ቦምብ መወርወር በኋላ እነሱ አመለጡ። አንዳቸው ሁለቱንም ስምዖን አደረሳቸው ደብረ ሊባኖስ። ከዛ በኋላ እነሱ ወደ ሰሜን ሸዋ አድርገው ሄዱ። ወደ ሰሜን ሸዋ ከሄዱ በኋላ ከአርበኞች ጋር በቅብብል ጎጃም፣ ሰሜን ሸዋ፣ ጎጃም እያሉ ጎንደር ገቡ። ጎንደር ከገቡ በኋላ ጎንደር ቋራ ላይ በጣም ቸግሯቸው ከቸገራቸው በኋላ እዛ ርቧቸው አንድ ቤት ገቡ። እዛ ያረፉባት ቤት ጠቆመችባቸው። ከጠቆመችባቸው በኋላ ጣሊያኖች ያዟቸው በስቅላት እንዲቀጡ ወደ በስቅላት እንዲቀጡ ሲሆን አብርሃ ሞገስን ቀድሞ ሊሰቅሉት ሲል ከሱ በፊት ከወንድሜ በፊት እኔን ስቀሉኝ ብሎ ሲል የጣሊያኑ ኮማንደር ተናዶ ሁለቱን በሽጉጥ ራሱ ገሏቸው። ከገደላቸው በኋላ ይሰቅሏቸዋል። ከዛ በኋላ ኢትዮጵያ ከጣሊያኖቹ ሙሉ ለሙሉ ነፃ ካወጣች በኋላ የሁለቱም አስክሬን ስላሴ መጥቶ በክብር አርፏል ነው አለ። አሁን ስትሄድ ታሪካቸው በመጠኑ ተጽፎ ተቀምጦ ይገኛል። ረጅም ተከታታይ ፊልሞች አሉ አደለ? እንደሱ አይነት ሊወጣው የሚችል ታሪክ ነው የዛሬው ቀን የየካቲት 12 ታሪክና እንደው የዛሬ ዓመት ይሄ ፊልም ተመርቆ እዚሁ ቦታ ላይ አብርሽ ብናየውና ይሄ ፊልም ይሄ ቦታ ይኸውና ይኸውና ስምዖን የምንባባልበት ቀን ቢሆን በጣም እድለኞች።
በጣም በጣም እንግዲህ ፊልም የገሃዱ ዓለም ገጽታ ነው አይደል የሚባለው። እነዚህን ጽሁፎች ወደ ተግባር ቀይረውልን እነዛን ጀግኖች እንደ አዲስ አንስተን የምናመሰግንበት የምናወሳበት ጊዜ ሩቅ እንደማይሆን እኛም ተስፋ አለን። ከኛ ጋር ዛሬ እንግዲህ በቅዳሜን ከሰዓት ላደረግከው ቆይታ በጣም እናመሰግናለን።
እኔም በጣም አመሰግናለሁ። ያው የካቲት ወር የታሪክ ወር ነው። ይሄ የጥቁር ሕዝቦች ሳምንት ነው። አድዋ አለ። ሁላችንም በአግባቡ ታሪካችንን እንመርምር። ጀግኖቻችንን ለአገር ሲሉ ሕይወታቸውን አካላቸውን የሰው ወገኖቻችንን እናስታውስ፣ እንዘክር። ለልጆቻችን አገራችን ዝም ብሎ ያለ መስዋዕትነት የመጣች ሀገር እንዳልሆነች ሁለንተና የኢትዮጵያ ሁለንተናዊ ጉዳዮች በመስዋዕትነት የመጡ እንደሆነ፣ እኛ ኢትዮጵያውያን ከጥንት ጀምሮ ከነራስ አሉላና ብዙ ጊዜ ጣሊያንንም ደርቡሾችንም ሌሎችንም አሸንፈዋል። አድዋ ላይ ወገኖቻችን፣ እናቶቻችን፣ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን በጀግንነት አሸንፈዋል። ማይጨው ላይ የሚገርም ጀግንነት አድርገዋል። ሲያድ ባሬን በሚገርም ጀግንነት አሸንፈናል። ለዓለም የሰላም አስከባሪ ጓድ በማዋጣት እስካሁን አንደኛ ነን። ለዓለም ኮሪያን ነፃ አውጥተናል። ኮንጎን ነፃ አውጥተናል። ላይቤሪያን አረጋግተናል። ሩዋንዳን አረጋግተናል። ሱዳንን አሁንም እያረጋጋን ነው። ሶማሌን አረጋግተናል። እና አሁን ያለንበት የእርስ በርስ ሁኔታ፣ አሁን ያለንበት ዝቅታ፣ አሁን ያለንበት ይሄ በሃይማኖት፣ በፖለቲካ፣ በብሔር፣ በተለያየ ጉዳይ የመፈታተግ ነገር አይመጥነንም። በፍጹም አይመጥነንም። ለምን? እኛ የነዛ ሰዎች የእውነት ልጆች ነን። ዝም ብሎ አይደለም። በአውሮፓና አሜሪካ ከ80 እና 90 ዓመት በፊት ተምረው ማስተርስ ይዘው አውሮፓ የመጀመሪያው ጥቁር አፍሪካዊ የሕክምና ዲግሪ የያዘው መላኩ በያን የሚባል ኢትዮጵያዊ ነው። ጣሊያን ኢትዮጵያን ወራለች ብሎ በራሪ ወረቀትና ለኢትዮጵያ ነፃ እንድትወጣ advocate ሲያደርግ ነው በ pneumonia የሞተው። የነሱ ልጆች ሆነን እርስ በርስ በብሔር፣ በፖለቲካ የኔ መንገድ ብቻ ነው ልክ፣ ያንተ መንገድ ልክ አይደለም፣ እኔ ነኝ ለኢትዮጵያ ማቅላት፣ እኛ ብቻ ነን የምናውቀው፣ የእኛ group ብቻ ነው የሚያውቀው በማለት እርስ በርስ መጣላቱ በፍጹም አይመጥነንም። ከቀኝም ከግራም ከመሃልም ከዳርም ያለን ኢትዮጵያዊነት ሊያሰባስበን ይገባል። ልክ እንደ አባቶቻችን፣ እንደ እናቶቻችን፣ እንደ አያቶቻችን ግላዊነቱን ትተን የጋራነት፣ የወልነት፣ ይህ ነው ኢትዮጵያዊነት። የምርም ደግሞ ኢትዮጵያ የተባበሩት መንግስታት ሲመሰረት ነበረች ካልን፣ የ League of Nation መስራች ነን ካልን፣ የሁሉም ትልልቅ ተቋማት መስራቾች ነን ካልን፣ ዓለምም ደግሞ እኛን በልኬታችን ሊያስበን ይገባል። አሁን ዓለም ለእኛ የሰጠን ትኩረት እኛን አይመጥንም። ለምን? እኛ ለዓለሙ የሰጠነው ነገር ይበልጣልና። ስለዚህ ኢትዮጵያውያን ወጣቶች፣ ታዳጊዎች ስለ ሀገራችሁ የምታወሩት፣ የምትዘክሩት፣ የምትነግሩት ነገር በጣም ሞልቷልና ምንም የሚያሳፍር ታሪክ የለንም እና አለማወቅ ነው። ማወቁን በማወቅ ይቀየራል። እንወቅ፣ እንተዋወቅ፣ ይቅር እንባባል፣ እንደማመጥ፣ እንከባበር። መልካም ጊዜ።
በጣም እናመሰግናለን መሐመድ። ዛሬ እንግዲህ በቅዳሜ ከሰዓት የእንግዳ ሰዓት ቆይታችን ይህን ይመስል ነበር። ሌሎች የቅዳሜ ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።